ሰላም ናችሁ? Artificial intelligence ማለት ምን ማለት ነው? Okay፣ ከ artificial intelligence ጋር አብሮ ተያይዞ የሚነሱ ቃላቶች አሉ። Large language model LLM የሚባሉት ምንድን ናቸው? Neural networks የሚባሉት ምንድን ናቸው? Machine learning የሚባለው ምንድን ነው? Okay፣ machine learning ምንድን ነው? Large language model ምን ማለት ነው? Neural networks ማለት ምን ማለት ነው? Artificial intelligence ማለት ምን ማለት ነው? ሁላችሁም ልትረዱት በምትችሉት መልክ በዚህ ፕሮግራም ሙሉ ለሙሉ ግልጽ አደርግላችኋለሁ። ስለ artificial intelligence እዚህም እዛም እዚህም የሰማችኋቸው ሊኖር ይችላል። So ምን ማለት እንደሆነ ግራ ተጋብታችሁ ሊሆን ይችላል። ሙሉ ለሙሉ ያ ግራ መጋባታችሁ ሙሉ ለሙሉ clear አደርግላችኋለሁ ከኔ ጋር ከቆያችሁ፣ እስከ መጨረሻው ድረስ በዚህ ቪዲዮ ከቆያችሁ ማለት ነው። ምን አይነት የ artificial አይነቶች፣ types of AI የሚባሉትን narrow AI፣ artificial general intelligence፣ artificial super intelligence ከ recent AI ሞዴሎች ጋር ለምሳሌ ChatGPT፣ DeepSeek፣ Grok 3፣ Llama፣ Sonnet ከሚባሉት ጋር እያነጻጸርኩኝ እነዚህ large የተለያዩ AI ዎች፣ types of AI፣ narrow AI፣ artificial general intelligence፣ artificial super intelligence እያልኩ አወራችኋለሁ። ይሄ ፕሮግራም በነገራችን ላይ ይሄ ፕሮግራም እንደ ስልጠና ውሰዱት። Okay፣ እንደ ስልጠና artificial intelligence ማለት ምን ማለት ነው የሚል introduction to artificial intelligence እንደ ስልጠና ውሰዱት። አንዳንዶቻችሁ ከቻላችሁ note እየያዛችሁ፣ ማስታወሻ እየያዛችሁ፣ እውነቴን ነው የምላችሁ። አንዳንዶቻችሁ ካልተመቻችሁ ደግሞ በጥሞና ፕሮግራሙ መጨረሻ ድረስ ተከታተሉ። ምክንያቱም ይሄ የ AI ዘመን ነው። Okay፣ ይሄ የ AI ዘመን ስለሆነ ማናችሁ ነጋዴ ብትሆኑ፣ ሙዚቀኛ ብትሆኑ፣ እንዳልኳችሁ የተለያየ ሙያ ላይ ብትሆኑ artificial intelligence ን ማወቅ ያስፈልጋል። Artificial intelligence ማወቅ ብቻ አይደለም፣ መጠቀም መጀመር መቻል አለብን። አለበለዚያ በጣም ወደኋላ እንቀራለን። እውነቴን ነው የምላችሁ። ስለዚህ ይህንን ፕሮግራም እንደ ስልጠና አድርጋችሁ ውሰዱት። Okay፣ እና በደንብ ተከታተሉ ማለት ነው። አሁን ቀጥታ ወደ ጉዳያችን እንሄድ። Artificial intelligence ምን ማለት ነው? Okay፣ artificial intelligence ማለት ምን ማለት ነው? Artificial intelligence ማለት አንድ ኮምፒውተር ወይም ማሽን በሉት ልክ እንደ ሰው ማሰብ የሚችል፣ እንደ ሰው ደግሞ ያሰበውን ነገር ማድረግ የሚችል፣ ድርጊት መፈጸም እንዲችል ማድረግ ማለት ነው። ራሱ ኮምፒውተሩ ወይም ደግሞ አሁን የያዛችሁት ሞባይል ሊሆን ይችላል፣ ላፕቶፕ ሊሆን ይችላል። ይህን YouTube እየተከታተላችሁ ያላችሁት ይህን ግዑዝ ነገር ልክ እንደ ሰው እንዲያስብ ማድረግ፣ ማሰብ ብቻ ሳይሆን ያሰበውን ነገር ማድረግ እንዲችል ማድረግ ማለት ነው። ለምሳሌ እኔ አሁን ለምሳሌ ከዚህ ውስጥ አንዱን መጽሐፍ አስቤ title ኡን አይቼ አንድ መጽሐፍ እንዲህ መዝዣ መጣሁኝ። Okay፣ ይሄ ማለት እኔ ብቻ ነኝ የማደርገው፣ የሰው ልጅ ብቻ ነው የሚያደርገው። ይሄንን መጽሐፍ ርዕሱን አንብቤ፣ ይህን መጽሐፍ ማንበብ ፈልጌ አስቤ፣ ከዛ እጄን አዝዤው፣ ሰውነቴን አዝዤው ከዚህ ከመጽሐፍ ማስቀመጫ ላይ ማውጣት የቻልኩት እኔና እናንተ በአጠቃላይ የሰው ልጅ ብቻ ነው። Artificial intelligence ግን ይሄ ሮቦት እንዲያደርገው ወይም ደግሞ የሆነ ማሽን ማድረግ እንዲችል፣ exactly እንደ ሰው ማድረግ እንዲችል ማስቻል ነው። Artificial intelligence ማለት ይሄ ነው። ለምሳሌ የሰው ልጅ ብቻ የሚያደርጋቸው፣ የሰው ልጅ አእምሮ ብቻ፣ human brain ብቻ እስካሁን ሲያደርጋቸው የነበሩ ነገሮች አሉ አይደለ? ሌላ ምንም እንስሳቶችም ጭምር ማንም የሰው ልጅ ብቻ የሚያደርጋቸው፣ ለምሳሌ ፎቶን መለየት፣ ፎቶ አይቶ መለየት። ለምሳሌ የአሜሪካው ፕሬዚዳንት ፎቶ ባሳያችሁ ማን ትሉኛላችሁ? ይሄ የአሜሪካው ፕሬዚዳንት ፎቶ ነው፣ ስሙ እከሌ ይባላል ትሉኛላችሁ አይደለ? ይሄ የሰው ልጅ ነው እስካሁን ድረስ የሚያደርገው። Artificial intelligence ግን አሁን ኮምፒውተሮች exactly ልክ እንደ ሰው ፎቶ አይቶ ፎቶውን በ describe ማድረግ እንዲችሉ ያስችላል። ለምሳሌ የራስ ዳሸን ተራራን ፎቶ ብታሳዩት አንድ ኮምፒውተር፣ artificial intelligence powered የሆነ ኮምፒውተር ብታየው ራስ ዳሸን ተራራ ነው፣ ርዝመቱ እንደዚህ ነው፣ altitude ይሄን ያህል ነው፣ በውስጡ የሚኖሩ እንስሳት እንደዚህ ነው፣ ከዚህ በፊት በጣም ጥቅጥቅ ያለ ጫካ ነበር፣ አሁን ሰዎች እየመነጠሩት እየተራቆተ ነው። እንደውም እዛ ራስ ዳሸን ተራራ የሚያስጎበኘው ሰው እንኳን የሚያውቃቸው በጣም ብዙ detail ኦች ይነግራቸዋል ማለት ነው። ፎቶ አይቶ ብቻ፣ የራስ ዳሸንን ፎቶ አይቶ ማለት ነው። ሌላ ደግሞ ይሄ እንግዲህ የሰው ልጅ ብቻ ነው እንደዚህ ማድረግ የሚችለው። ፎቶ አይቶ መለየት የሚችለው የሰው ልጅ ብቻ ነው። ስለ ፎቶ description ወይም ደግሞ ገለጻ ማድረግ የሚችለው ፎቶን አይቶ የሰው ልጅ ብቻ ነበር። አሁን ግን ግዑዝ ነገር ኮምፒውተር ወይም ደግሞ ሞባይል ወይም ሌላ አይነት ማሽን፣ ሮቦት፣ ግዑዝ ነገር፣ ህይወት የሌለው፣ ነፍስ የሌለው፣ ከሰው ልጅ ውጭ የሆነ ነገር ልክ እንደ ሰው ልጅ መለየትና ማወቅና መንገር የሚችል ማድረግ መቻል ማለት ነው። ሌላው understanding speech፣ okay፣ ድምፅን ሰምቶ፣ ቃል ሰምቶ፣ ንግግርን ሰምቶ የሚገባው ሰው ማለት ነው። ለምሳሌ እንስሳቶችን ደህና አደራችሁ ብትሏቸው አያውቁም አይደለ? አይመልሱላችሁም። ምክንያቱም የሰው ልጅ ብቻ ነው በቋንቋ መግባባት የሚችለው። አሁን ግን ስልካችሁ ላይ ያለው Siri የምትባለው assistant ወይም Google Assistant good morning ብትሏት ወይም good morning ብትሉት good morning ብሎ መልስ ይሰጣል። ግዑዝ ነገር ነው እንግዲህ፣ application ነው፣ ግዑዝ ነገር ነው። ሞባይላችሁ ላይ ነው ወይም ላፕቶፓችሁ ላይ ያለው። Good morning ስትሉት good morning ብሎ ይመልሳል።
ምን ማለት ነው? ድምፅ ይለያል። Good morning እንዳላችሁት ገብቶታል። ከዛ ለዛ good morning ደግሞ የሚመለሰውን ትክክለኛው መልስ ያውቃል። ያንን መልስ ይመልስላችኋል። ብትፈልጉ በኦሮምኛ፣ ብትፈልጉ በትግርኛ፣ ብትፈልጉ በአማርኛ፣ በፈለጋችሁት ቋንቋ ማለት ነው። ስለዚህ AI ማለት ልክ እንደዚህ የሰው ልጅ ሲያደርጋቸው የነበሩ ነገሮች አሁን ግን ግዑዝ የሆኑ ኮምፒውተርና የተለያዩ ማሽኖች እንዲያደርጉ፣ ተመሳሳይ መልኩ እንዲያደርጉ ማድረግ ማስቻል ነው። ለምሳሌ Siri ን የነገ የአዲስ አበባ የአየር ሁኔታ ንገሪኝ ብትሏት ነገ በአዲስ አበባ ከፊል ደመናማ ነው፣ ይሄን ያህል ነው፣ እንትኑ ይሄን ያህል ነው ምናምን እያለች ትነግራችኋለች ማለት ነው። Okay፣ ምን ማለት ነው? Siri ማዳመጥ ትችላለች ማለት ነው። በቃላችሁ የነገ የአዲስ አበባ የአየር ሁኔታ ንገሪኝ ስትሏት አማርኛ ማዳመጥ ትችላለች። ማዳመጥ ብቻ ሳይሆን በአማርኛ ለጠየቃችሁ ጥያቄ appropriate የሆነ ትክክለኛ የሆነ መልስ ትሰጣችኋለች። እናንተ እንኳን የሰው ልጅ እንኳን ሁሉንም ቋንቋ አያውቅም። እኔም በቻይንኛ የነገ የአዲስ አበባ የአየር ሁኔታ ንገረኝ ብትሉኝ ቻይንኛ ስለማላውቅ አልችልም። አንድ ኮምፒውተር ግን ማንኛውንም ቋንቋ በማንኛውም ቋንቋ የፈለጋችሁትን ጥያቄ ብትጠይቁት ይመልሳል። ChatGPT፣ DeepSeek ወዘተ በአማርኛ፣ በኦሮምኛ፣ በትግርኛ ጥያቄዎች ብትጠይቋቸው ይመልሳል። በቻይንኛ፣ በቪየትናምኛ። Okay፣ እንደውም ከሰው ልጅ የበለጠ ሆኑ ማለት ነው። Recent የሆኑ AI ሞዴሎች አሉ አይደለ? እንደ ChatGPT፣ እንደ Grok 3 የሚባለው፣ እንደ Llama፣ እንደ Sonnet፣ DeepSeek እንዳልኳችሁ፣ Gemini፣ እነዚህ በሙሉ የተለያዩ ነገሮችን ይመልሱላችኋል። ጥያቄዎች ስትጠይቋቸው ይመልሱላችኋል። ከባድ የሆኑ የ mathematics ጥያቄዎች ስትጠይቋቸው ያንን mathematics ጥያቄ በደንብ አድርጎ አብራርቶ ይመልስላችኋል። How? እንዴት ግዑዝ ነገርን የ mathematics የሂሳብ ጥያቄ ጠይቃችሁት እንዴት ነው የሚመልስላችሁ? እንዴት ነው ግዑዝ ነገርን፣ ነፍስ የሌለው ግዑዝ ነገርን ደህና አደርክ ስትሉ ደህና አደራችሁ ወይም ደህና አደርክ ብሎ የሚመልስላችሁ እንዴት ሊሆን ቻለ? Okay፣ ይሄ ነው ትልቁ ጥያቄ። Artificial intelligence ይባላል አይደለ? በአጠቃላይ artificial ማለት ያው ሰው ሰራሽ ማለት ነው። Intelligence ም ደግሞ አስተውሎት ማለት ነው። Intelligence አስተውሎት ማለት ነው። በነገራችን ላይ intelligence ማለት ወይም አስተውሎት ማለት the ability, skill, knowledge to do something ማለት ነው። ማለት ability አቅም፣ የማድረግ አቅም፣ knowledge ማለት ለያን ነገር ለማድረግ የሚያስፈልገው እውቀት፣ skill ደግሞ ያንን ያወቃችሁትን ነገር ለማድረግ የምታደርጉበት መንገድ skill ማለት ነው። ልክ እንደዛ exactly። ለምሳሌ አሁን እኔ ይሄ መጽሐፍ ሳነሳ ምን ማለት ነው? I have the ability፣ አቅሙ አለኝ፣ መጽሐፉን የማንሳት ጉልበቱ አለኝ ይሄን መጽሐፍ የማንሳት። Skills፣ skill ም አለኝ። በስርዓቱ መጽሐፍ የሚያዘው እንደዚህ ነው፣ እንደዚህ ነው የሚያዘው። Okay፣ እንደዚህ አልይዘውም ወይም ደግሞ ምናምን skill ኡም አለኝ። Knowledge ኡስ፣ knowledge ኡም አለኝ። ምክንያቱም የፈለግኩት ይሄ ርዕስ ያለው መጽሐፍ ነው። ከነዚህ መጽሐፎች ካሉበት ውስጥ መርጬ አወጣዋለሁ ማለት ነው፣ እውቀቱ ስላለኝ። ስለዚህ ልክ exactly ልክ ይሄ አሁን ያልኳችሁን ነገር artificial intelligence እንዲያደርገው፣ ከሰው ውጭ የሆነ ግዑዝ ነገር እንዲያደርገው ነው። በነገራችን ላይ ሲያደርገውም ዝም ብሎ እንደ ማንኛውም ሰው ወይ እንደኔ እንዲያደርገው አይደለም። በጣም በተሻለ quality፣ በጣም በተሻለ ፍጥነት ማድረግ ይችላል። So አንድ ሮቦት፣ AI powered የሆነው ሮቦት፣ ይችን የምታክል ሮቦት ብትመጡ እከሌ የሚባለውን title ያለው መጽሐፍ ከዚህ ውስጥ አውጣልኝ ስትሉት ሄዶ ልክ እኔ እንዳረኩት ያወጣላችኋል ማለት ነው። So artificial intelligence ማለት ይሄ። በነገራችን ላይ ይሄ ፕሮግራም ሲያልቅ ስለ artificial intelligence የነበራችሁን ግንዛቤ በተመለከተ እዚህ YouTube ላይ comment አድርጉኝ፣ አትርሱ። እሺ፣ comment አድርጉ። Okay፣ አሁን ሁለተኛው types of AI ወይም ደግሞ የ AI አይነቶች ደግሞ እኔ የ AI አይነቶች ሶስት ናቸው። Narrow፣ artificial general intelligence እና artificial super intelligence ይባላሉ። በሶስት ይከፈላል ማለት ነው። እያንዳንዳቸውን እናያቸዋለን። ለምሳሌ narrow AI ወይም ደግሞ weak AI የሚባሉት እነማን ናቸው? Specific የሆኑ ስራዎችን መስራት የሚችሉ ማለት፣ specific ማለት አንድ ስራ ብቻ መስራት የሚችሉ ማለት ነው። ግን ያንን አንድ ስራ specific ስራ ግን በደንብ አድርገው መስራት የሚችሉ ማለት ነው። ለምሳሌ እኔ narrow AI ብሆን አንድ ስራ ብቻ ነው የምሰራው። ለምሳሌ አልጋ ማንጠፍ ብቻ ሊሆን ይችላል የምሰራው፣ ወይም ወጥ መስራት ብቻ ሊሆን ይችላል፣ ወይም ደግሞ ቤት መጥረግ ብቻ ሊሆን ይችላል። ግን አንድ task ነው፣ ሌላ ነገር መስራት አልችልም። ያቺን task ግን ከሌላ ከሰው ልጅ የበለጠ አድርጌ መስራት እችላለሁ artificial intelligence ከሆንኩኝ ማለት ነው። Narrow artificial intelligence ማለት፣ narrow AI፣ weak AI ማለት አንድን ነገር ብቻ መስራት የሚችሉ ማለት ነው። ለምሳሌ ስልካችሁ ላይ የ face recognition feature አለ እንበል አይደለ? AI ነው፣ artificial intelligence ነው። ምንድን ነው የሚያደርገው? ፊታችሁን ብቻ መለየት ነው የሚችለው። በቃ ሌላ ያ ስልካችሁ ላይ የተገጠመው የ AI feature፣ face recognition feature ኡ ምንድነው የሚሰራው? Face ብቻ recognize ማድረግ ነው። እሱም የእናንተን face recognize ማድረግ ነው።
ሌላ ነገር መስራት አይችልም። Mathematics ጥያቄ ብትጠይቁት አይመልስም። Hi ስትሉት አይመልስም። ደህና ነው ወይ ስትሉት አይመልስም። አንድ specific የሆነ ስራ መስራት የሚችል ነው። Okay፣ እንጀራን ብቻ የሚጋግር ሮቦት ብትፈጥሩ ከሌላ ነገር ወጥ መስራት አይችልም ማለት ነው። አንድ specific ነገሮች ናቸው። Narrow AI የሚባሉት አሁን የምናውቃቸው ChatGPT narrow AI ነው። DeepSeek narrow AI ነው። Okay፣ Llama፣ Sonnet እነዚህ የሚባል Gemini የሚባሉት narrow AI ይባላሉ ማለት ነው። Artificial general intelligence ሁለተኛው አይነት የ AI type ደግሞ AGI ወይም ደግሞ artificial general intelligence ይባላል። ይሄ ደግሞ ምን አይነት ነው? ልክ የሰው ልጅን intellect፣ የሰው ልጅን አስተውሎት match የሚያደርግ፣ ልክ የሰው ልጅ ያለውን እውቀት፣ ያለውን የማስተዋል አቅም ብቃቱን እኩል አቻ ማድረግ የሚችል እና አንድ AI ብዙ ስራዎችን፣ ጄነራል የሆኑ ስራዎችን መስራት እንዲችል ማለት ነው። ለምሳሌ በሰው እንውሰደው። እኔ ለምሳሌ ይሄ የ AI ፕሮግራም አዘጋጀሁላችሁ፣ ማንበብ እችላለሁ ምናምን አዘጋጀው። ከዚህ ስራ ውጭ ደግሞ ቤት አልጋ ላነጥፍ እችላለሁ፣ ቤት ላጸዳ እችላለሁ። ከዛም አልፎ ውሃ እንትን የሚል የሚያፈስ ቆርቆሮ ካለ ቤታችን የአዲስ ቆርቆሮ መምታት እችላለሁ። መኪና መንዳት እችላለሁ። ብዙ ስራዎችን መስራት፣ ጄነራል የሆኑ ስራዎችን መስራት እችላለሁ ማለት ነው። ልክ AGI ም ልክ እንደዚህ ማለት ነው። ቅድም እንዳልኳችሁ specific ነበረ narrow AI የሚባሉት፣ አንድ ነገር chat ማድረግ ወይ ሂሳብ መስራት ወይ ምናምን ነበር። አሁን ግን AGI ሲሆን ሁሉንም ነገር መስራት እንዲችል ማድረግ መቻል ማለት ነው። ለምሳሌ ጠዋት AGI powered የሆነ አንድ ሮቦት ወይም ኮምፒውተር ጠዋት ባዮሎጂ ሲያስተምር ቆይቶ ከሰዓት አለ የተባለ engineer design የማያደርገውን ድልድይ ወይም ህንፃ ዲዛይን ሊያደርግ ይችላል። በሌላ ቀን ደግሞ በጣም የሚያስደንቅ ዶሮ ወጥ መስራት የሚችል ሊሆን ይችላል። ምንም አይነት የ principle የ programming ቋንቋ ሳትለውጡለት ማለት በአንድ ጊዜ ማለት እንዴት ሊሰራው ይችላል? ለምሳሌ ዶሮ ወጥን ለመስራት AGI ከሆነ ሶስት ቪዲዮዎች፣ የ YouTube ቪዲዮዎች ታሳዩታላችሁ። ዶሮ እንዴት እንደሚሰራ የሚያሳይ ሶስት ቪዲዮ። ከዛ በኋላ 30 ዓመት ሙሉ የዶሮ ወጥ ሲሰራ የነበረ ሰው ከሚሰራውና ከሚጣፍጥለት የበለጠ ሶስት ቪዲዮዎች ብቻ አይቶ ከዚህ በፊት የሰው ልጅ ቀምሶት የማያውቅ ዶሮ ወጥ ሊሰራ ይችላል። ወይም ደግሞ በሌላ አነጋገር artificial general intelligence ጠዋት ልጆቻችሁን ሲያስጠና ቆይቶ ከሆነ ሰዓት በኋላ ሄዶ መኪናችሁን ይጠግናል። የመኪናችሁን ሞተር አውርዶ 30 ዓመት 40 ዓመት የሞተር ባለሙያ የነበረ ሰው የማይሰራውን ስራ መስራት ይችላል። ከዛ ደግሞ ከሆነ የሆነ ደቂቃ በኋላ ደግሞ አዳማ መሄድ ብትፈልጉ ለ3 ቀን አዳማ ሄዳችሁ አዳማ የምታርፉበትን ሆቴል የዛ ሆቴል book አድርጎላችሁ፣ schedule አድርጎላችሁ፣ ፕላን ያደርግላችኋል። በአንድ ጊዜ መዓት ነገሮችን ይሰራል ማለት ነው። ይሄ artificial general intelligence ነው። ገና አልመጣም። በሚቀጥሉት 5 እስከ 10 ዓመታት ሊመጣ ይችላል ተብሎ ይጠበቃል። ሶስተኛው artificial super intelligence ይባላል። ይሄ ደግሞ ከሰው ልጅ አእምሮ በላይ የሆነ፣ AGI የሰው ልጅን intelligence match ማድረግ ነው፣ እኩል መሆን ነው። የሰው ልጅ ሲባል እንደኔና እንደኔ አይነቱ ሳይሆን በጣም smart የሆኑ የሰው ልጅ ማለት ነው። 30 ዓመት 40 ዓመት የሰራ፣ የካበተ ልምድ ያለውና ከፍተኛ እውቀት ያለው፣ በዛም ላይ smart የሆነው ሰው እንጂ እንደኔ አይነቱ ገልቱ ሰው አይደለም። የኔን አይነት intelligence match ማድረግ አይደለም እንዴ። የኔን አይነት intelligence match ለማድረግ የሁሉ ብር የወጣበት ቴክኖሎጂ አይሰራም። በጣም smart የሆነው ሰው ማለት ነው። ASI ሲሆን፣ artificial super intelligence ሲሆን የሰው ልጅ ከሚያውቀው፣ ከእውቀቱ፣ ከ smartness ኡ፣ ከ gene ከዚህ ሁሉ የበለጠ surpass የሚያደርግ፣ ከሰው ልጅ አስተውሎት የበለጠ ማድረግ መቻል ማለት ነው። ለምሳሌ የ climate change የሚባለው ያ አሁን የሰው ልጅ solve ሊያደርጋቸው ያልቻሉ ብዙ ስራ፣ ብዙ challenge ኦች አሉ አይደል? ለምሳሌ ካንሰርን ማዳን አልቻለም የሰው ልጅ አይደል? ካንሰርን በ10 ደቂቃ ውስጥ ማዳን የሚችል፣ እንዴት እንደሚያድነው ራሱ የካንሰር ባለሙያዎች እንኳን ሊረዱት በማይችሉ መልክ እንትን ይላል። Climate change፣ የአየር ንብረት፣ የዓለማችን የሙቀት መጠን በየጊዜው እየጨመረ ነው። ለመቀነስ ባለበት ለማቆም እንኳን በጣም ከባድ ሆኗል አይደል? እሱን probably በ15 ደቂቃ ውስጥ እያንዳንዱ ሀገራት ምን ምን ማድረግ እንዳለባቸው solution መፍትሄ መስጠት የሚችል ማለት ነው። Okay, so AI በሶስት ይከፈላል። Narrow AI specific ስራዎችን መስራት የሚችል ነው። AGI artificial general intelligence ሁሉንም ስራ መስራት የሚችል ነው። ግን የሚሰራው ስራ ከሰው የበለጠ በጣም quality ጥራት ያለው እና በፍጥነት ነው የሚሰራው። ASI ደግሞ ከሰው ልጅ አስተውሎት surpass የሚያደርግ፣ የሚያልፍና በጣም ግዙፍ የሆኑ ስራዎችን የሚሰራ፣ ነገር ግን እንዴት እንደሰራው የሰው ልጅ ወይም ደግሞ በጣም smart የተባለው genius የተባለው ሰውዬ እንኳን understand አያደርገውም ማለት ነው። Okay፣ አሁን AI እንዲህ ያደርጋል፣ እንዲህ ያደርጋል፣ እንዲህ ያደርጋል አልኳችኋል። እንዴት ነው እንዲህ ሊያደርግ የሚችለው? በሶስት መንገድ ማለት አንድ machine learning የሚባል አለ፣ ሁለተኛ neural networks የሚባል አለ፣ ሶስተኛ ደግሞ large language model ይባላል። እያንዳንዳቸውን ልንገራችሁ። Machine learning ማለት አንድ ኮምፒውተር ስታስተምሩት ሲማር እንዲማር ስታደርጉት ማሽኑ learn ያደርጋል፣ ይማራል ማለት ነው። እና machine learning የ AI አንዱ በጣም key የሆነ component ነው። ኮምፒውተሮች ይማራሉ፣ ራሳቸውን በራሳቸው ያስተምራሉ። የተለያዩ ምሳሌዎችን ስትሰጧቸው ይማራሉ። ልክ ህፃናት ሌሎች ህፃናት ጓደኞቻቸው ጋር ሆነው እንደሚማሩት ኮምፒውተርም እንደዛው ይማራል ማለት ነው። AI ማለት ነው። Artificial intelligence በ machine learning ሆኖ ሲማር ማለት ነው። ኮምፒውተሮችን step by step የሆነ ትዕዛዝ ከምትሰጡት የተለያየ ብዙ data ዎችን ሰጥታችሁት ከዛ data እንዲማር ማድረግ ማስቻል ማለት ነው። Okay፣ ለምሳሌ አቮካዶ ልትገዙ ስትሄዱ እውቀቱ ካላችሁ ይሄን ይሄን አቮካዶ የበሰለው አቮካዶ መርጣችሁ ማለት ካሉት አቮካዶዎች ውስጥ የበሰለውን ራሳችሁ መርጣችሁ ይሄን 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 አቮካዶ ትላላችሁ። የማታውቁ ከሆነ ግን ባለሙያውን እዛው የሚሸጠውን እባክህ የበሰለ አቮካዶ አድርግልኝ ትሉታላችሁ። Okay፣ እናንተ መሆናችሁ ያ ባለሙያ ሱፐርማርኬት ውስጥ ያለው ባለሙያ የበሰለ አቮካዶ እንዴት ነው ሊለይ የቻለው? ልብ ብላችሁ ካያችሁ ያ ሱፐርማርኬት ውስጥ የሚሰራው ሰውዬ በረጅም ጊዜ እዛ ቤት ውስጥ ሰርቷል። በጣም ብዙ አቮካዶዎች አይቷል። Okay፣ እነዚ አቮካዶዎች በተለያየ ጊዜ በስህተት ከስህተቱ የተማረ በ trial and error የበሰለው አቮካዶ በእጅ ሲያዝ soft እንደሆነ፣ ከዛ ደግሞ መልኩ ደግሞ dark green ወይም ደግሞ ጠቆር ያለ ወደ ጥቁርነት የሚሄድ እንትን green አረንጓዴ ከሆነ ripe ነው ወይም ደግሞ የበሰለ ነው ይላል ማለት ነው። በጣም ግን ብዙ ጊዜ ተሳስቷል። ብዙ ጊዜ ተሳስቶ ከዛ ስህተቱ ተምሮ መጨረሻ ላይ ግን ወዲያውኑ ወዲያውኑ አቮካዶውን በእጁ ነክቶ በአይኑ ቀለሙን አይቶ የበሰለውን ያውቃል ማለት ሰው እንኳን ማለት። Exactly ልክ እንደዛ machine learning ማለት ኮምፒውተሩን በጣም ብዙ የአቮካዶ image ኦችን በመስጠት ከዛ በኋላ የበሰለውን አቮካዶ pick ማድረግ ይችላል ማለት በጣም ብዙ ሺህ የአቮካዶ image ሰጣችሁት ማለት ነው። ከዛ ይማራል። ከእንትኑ ይማርና የጥሬ ማለት በጣም አረንጓዴ ሲሆንና እንትን ሲሆን፣ መካከለኛ የበሰለ ማለት አረንጓዴነቱ ትንሽ ወደ darkness የሚሄድ፣ በጣም በጣም የበሰለው ደግሞ dark green ሲሆን ብላችሁ ትሰጡታላችሁ። ከዛ በጣም ብዙ ቪዲዮዎች ማነው image ኦች ሲሰጡት exactly ያንን color ያለውን አቮካዶ pick ያደርጋል ማለት ነው። Machine learning ማለት እንደዚህ ነው። ለምሳሌ አሁን ካሉት ከምንጠቀማቸው የተለያዩ AI ሞዴሎች Gemini ን ብትወስዱ Gemini የሚጠቀመው machine learning ነው። ለምሳሌ Google Translate የሚባል application አለዋል። ያ application የሚሰራው በ machine learning ነው። Google Translate ማለት በእንግሊዝኛ hello ስትሉት ወደ አማርኛ ለውጥልኝ ስትሉት ሰላም ሰላም ምናምን ብሎ ወደ አማርኛ ይለውጥላችኋል። እንዴት hello የሚለውን ቃል ወደ አማርኛ እንዴት ለወጠው? ምክንያቱም መዓት የአማርኛ ቃላት አስተምራችሁታል። Gemini የሚባለውን application በጣም በብዙ የአማርኛ ቃላቶች ደህና አደራችሁ፣ እንደምን ዋላችሁ፣ ደህና አደርክ፣ እንደምን ዋልክ፣ ደህና አደርሽ፣ እንደምን ዋልሽ በሚሉ በተለያዩ ቃላቶች አስተምራችሁታል። So ደህና አደርክ ስትሉት ደህና ማነው hello ስትሉት ደህና አደርክ የሚለውን match አድርጋችሁ ሰጥታችሁት እሱን ተምሮታል ማለት ነው። Okay፣ ሌላኛው neural networks ይባላል። Neural networks ማለት brain of AI ማለት የ AI ዩ አእምሮ ማለት ነው። ቅድም AI ማለት እንደዚህ ነው የሚሰራው፣ እንደዚህ ነው የሚሰራው አልኳችሁ። እንዴት እንደሚሰራ ነው የምነግራችሁ ማለት neural networks የሚባል brain of የ AI ዩ አንጎል ማለት ነው። ይሄ ደግሞ በምን inspire ተደርጎ ነው የተሰራው? በምን inspire ተደርጎ ነው የተሰራው? በሰው ልጅ አእምሮ፣ በሰው ልጅ አንጎል ማለት ነው። የሰው ልጅ neurons አሉታ brain ሴሎች ወደ 86 ቢሊዮን የሚሆኑ ኒውሮኖች በሰው ልጅ አእምሮ አለ አይደለ? እነዚህ እርስ በርሳቸው connect ሲደራረጉ synapse ይባላል። ወደ 1 ትሪሊየን connection ይፈጠራል። ምን ማለት ነው? ልክ አእምሮ ውስጥ አንድ ነገር ማድረግ ስፈልግ ምን ማለት ነው? እጄን ለምሳሌ እንደዚህ አልኩኝ። እንደዚህ ይሄ እጅ ዝም ብሎ እኮ አይነሳም። ትዕዛዝ ተቀብሎ ነው ከአእምሮዬ ማለት ነው። ይህን ትዕዛዝ ሲቀበል ቀኝ እጄ የሚያዙት ኒውሮኖች somewhere እዚህ ውስጥ እንደ አምፖል ውሰዷቸውና እዚህ ውስጥ ምን የሆነ ይበራሉ ማለት ነው። ይበራሉ። ልክ እጄን እንደዚህ ሳደርግ አእምሮ ያዞታል። ኒውሮኖቹ እነዛ ቀኝ እጅ ብቻ የሚታዘዝበት ቦታ አሉ ኒውሮኖች ማለት ነው። እነዛ ኒውሮኖች ሄደው ቀኝ እጅ እንዲነሳ ያደርጋሉ። ከዛ ደግሞ ስፈልግ ምን አደርጋለሁ? ይሄ መጽሐፍ እንደዚህ ሳነሳ ምን ማለት ነው? የሆኑ ቦታዎች ላይ ቀኝ እጄ ሄዶ እንደዚህ እንዲጨብጥ መጽሐፉን የሚያደርጉ ኒውሮኖች መብራቶች በርተዋል ማለት ነው። Okay, so ግራ እጅስ ሌሎች ቦታ ሌላ ቦታ ላይ ያሉ ኒውሮኖች ነው የሚበሩት። ይችን እንደዚህ ስላ የሆኑ ኒውሮኖች ናቸው አንድ ላይ የሚበሩት ማለት ነው። ልክ በዚህ መንገድ ኮምፒውተሮችም ልክ እንደዚህ እንዲሰሩ አድርገዋል። Node ኦች ናቸው። Layers of node ኦች በማድረግ የተለያዩ node ኦችን በማነባበር እንትን በማድረግ የተለያዩ node ኦች እርስ በርሳቸው አብረው እንዲሰሩና አንድ የሆነ ጉዳይ እንዲፈጽሙ ማድረግ አስቻሉ ማለት ነው። AI ማለት አንዱ ይሄ ነው። ለምሳሌ አንድ AI ድምፅ ሲለይ ከለየ ሰላም ስትሉት ሰላም ካለ በ neural networks ነው understand ያደረገው ማለት ነው። Okay, ለምሳሌ እነዚህ neural networks ማለት እነዚህ brain ሴሎች እንዴት መሰላችሁ የሚሰሩት? የሆኑ ኒውሮኖች የሆነ ነገር ይሰራሉ። የሆኑ ኒውሮኖች የሆነ ነገር ይሰራሉ። የሆኑ ኒውሮኖች የሆነ ነገር ይሰሩና በጥቅሉ ምን ያደርጋሉ? አንድ የሆነ ግብአት ያመጣሉ ማለት ነው። ለምሳሌ ይሄ መጽሐፍ እንደዚህ ሲይዝ ምን ማለት ነው? አንድ ነገር ብቻ አይደለም የሆነ። አንደኛ ኒውሮ እጄ እንደዚህ እንዲዘረጋ አረገ አይደለ? እስከዚህ ድረስ። ሁለተኛ እጄ እንደዚህ እንዲል አደረገ። ሶስተኛ አምስቱን ጣቶች እንዲንቀሳቀሱ አደረገ። አራተኛ የሚያስፈልጉትን ጉልበቶች ወሰደ። ከዛ አምስተኛ ምን አረገ? መጽሐፉን ያዝኩ፣ grip አረኩ ማለት ነው። ስድስተኛ እንደዚህ አድርጌ ያመጣሁት ማለት ነው። እነዚህ ነገሮች በሙሉ የተለያዩ ኒውሮኖች እርስ በርሳቸው coordinate እያደረጉ ሰሩና መጨረሻ ላይ final output ኡን ያመጡታል ማለት ነው። ልክ እንደዚህ ማድረግ ከሆነ የመጨረሻ output ን የፈለጉት exactly እነዚህ የተለያዩ process ኦች አንድ ላይ ሆነው ይሄዳሉ። ለምሳሌ wedding ሰርግ ብትወስዱ ሰርግ ላይ ግማሹ ወጥ ይሰራል አይደለ? ለታዳሚዎች ምግብ ይሰራል። ግማሹ የጥሪ ካርዱን ለተለያዩ ሰዎች ይወስዳል። ግማሹ የሙሽራ ልብሶች ያሰፋል። ግማሹ እንደዚህ ያደርጋል። መጨረሻ የእነዚህ ሁሉ ሰዎች ተግባር አንድ ላይ ይመጣና ምን ይሆናል? ሰርግ ይባላል። Okay, ሰርግ ይባላል። ለምሳሌ በዚህ አይነት መልኩ በ neural networks የሚሰራ AI Llama ይባላል። Llama 3 የሚባለው የፌስቡኩ ማለት ነው። ለዚህ ነው ፌስቡክ ላይ በአማርኛ ወይ በኦሮምኛ post ስታደርጉ ወደ እንግሊዝኛ interpret ያደርገዋል። ለምሳሌ የቲክቶክ ላይ በአማርኛ የጻፋችሁትን title ወደ እንግሊዝኛ ይገለብጠዋል። አማርኛው understand አድርጎት ማለት በ neural networks ነው የሚሰራው ማለት ነው። So neural networks ማለት ልክ የሰው ልጅ አእምሮ አንጎል በሚሰራበት መንገድ ኮምፒውተሮችም እንዲሰሩ ማድረግ ማስቻል ማለት ነው። Already ችለውበታል። Okay, so ሌላኛው large language model ይባላል። LLM ይባላል። ይሄ ደግሞ ምን ያደርጋል? Artificial intelligence ኦች ChatGPT ለምሳሌ ልክ እንደ ሰው ይመልስላችኋል። ዛሬ በጣም ደብሮኛል ስትሉ wow በጣም ደብሮሃል፣ simulated ነው፣ እውነተኛ ስሜት አይደለም፣ ግን በጣም ደብሮሃል፣ I'm sorry፣ እንደዚህ እንደዚህ ማድረግ እንችላለን፣ እንደዚህ እንደዚህ ብታደርግ እኮ mood ህ ከፍ ይላል ምናምን እያለ ያወራል። ልክ እንደ ሰው ማለት ሰው ከሰው ጋር ነው የሚያወራው አይደለ? እስካሁን ድረስ ሰው ከእንስሳት ጋር አያወራ ወደ ሌላ ነገር ካልሄዳችሁ በስተቀር ሰው ከሰው ጋር ነው የሚያወራው። አሁን ግን ሰው ከኮምፒውተር ጋር ልክ ከሌላ ሰው ጋር ማውራት እንደሚችለው በደንብ አድርጎ ያወራል። ያ እንዲያወራ የሚያደርገው large language model ይባላል። ይሄ ራሱን የቻለ አንድ የ AI system ነው። በጣም ብዙ text ኦች፣ ብዙ data ዎች ሰጡትና ይማራል። ከዛ ከተማረ በኋላ የተለያዩ ጥያቄዎቻችሁን ይመልሳል። የተለያዩ ታሪኮች ይነግራችኋል። የተለያየ ነገር ወሬ ያወራችኋል። ልክ እንደ ሰው human like conversation ያደርጋል። ለምሳሌ በምድር ላይ ያሉ መጽሐፎችን በሙሉ ያነበበ ጓደኛ ቢኖራችሁ ምንድን ነው የሚሆነው? ማንኛውም ጥያቄ ብጠይቁት ይመልስላችኋል ማለት። ለምሳሌ እዚህ ጋር የሆነች ብጉንጅ ወጥታብኝ ነበረ፣ ምን ላድርግ እንድትጠፋ ብትሉት በቃ ቀላል ነው። ጧት ጧት እጅህን በደንብ ታጠብና እጅህን ጣትህን ውሃ ውስጥ እየነካ እንዲህ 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 ካረግ 3 ቀን ካደረግ በኋላ ይጠፋል ይላል ChatGPT። ከየት አገኘው? በምድር ላይ ያለ በሚሊዮን የሚቆጠሩ መጽሐፎችን አንብቧል። በሚሊዮን የሚቆጠሩ website ኦችን በሙሉ ያውቃል። በሚሊዮን የሚቆጠሩ text ኦች understand ያደርጋል። ከዛ ተምሯል ማለት በጣም ብዙ data ዎች፣ በሚሊዮን የሚቆጠሩ data ዎች ገብቶ understand አድርጓል። ማነው ተምሯል፣ ራሱን ተምሯል። ለተለያዩ ጥያቄዎች ምን ብሎ መመለስ እንደሚችል ያውቃል። ለምሳሌ Grok 3 የሚባለው AI በ large language model አማካኝነት ነው የተለያዩ ጥያቄዎች የሚመልስላቸው። ChatGPT 4o ለምሳሌ የተለያዩ የ maths problem፣ የተለያዩ የ mathematics ጥያቄዎች የሚመልስላችሁ፣ ደህና አደርክ ስትሉ ደህና አደርክ ብሎ የሚመልስላችሁ large language model system ስለሚጠቀም ነው ማለት ነው። So AI እንዴት ነው አሁን እየተጠቀምነው ያለ ነው? How AI is used today? ዛሬ በእነዚህ recent ሞዴሎችን ተጠቅመን AI እንዴት ነው ሰዎች እየተጠቀሙበት ያለው? እኛ እየተጠቀምንበት አይደለም። በነገራችን ላይ ወደኋላ ቀርተናል። ሌላው ዓለም ግን እንዴት ነው የሚጠቀመው ብላችሁ ብትሉ፣ አንደኛ ነገሮችን በጣም ቀላልና ፈጣን በሆነ መልኩ ስራቸውን ማለት ስራቸው existing ስራቸውን ፈጣንና ቀላል በሆነ መልኩ ይሰሩበታል ማለት ነው። ለምሳሌ entertainment ላይ ብትወስዱ ቲክቶክ ቀጥሎ ያለውን ቪዲዮ ያመጣላችኋል። አልጎሪዝሙ ማለት machine learning ነው እሱ። ቀጥሎ ስለ ስፖርት ቲክቶክ እያያችሁ ከሆነ ቀጥሎውን ቪዲዮ ስለ ስፖርት እየመረጠ ያመጣላችኋል ማለት ነው። Education ላይ ሰዎች የተለያዩ ተማሪዎች የተለያዩ ስራዎችን ይሰራሉ። ለምሳሌ በጣም ከባድ የሆኑ የ mathematics problem በ ChatGPT ይፈታሉ ወይም ደግሞ solve ያደርጋሉ። Healthcare ላይ፣ ጤና ላይ ለምሳሌ እንደ በ neural networks የሚሰሩ እንደ Claude የሚባሉት AI ሞዴሎች ኤክስሬይ ስትሰጡት ወይም ደግሞ CT scan ስትሰጡት immediately diagnose ያደርገዋል። በጣም 30 ዓመት 40 ዓመት የሰራ ሐኪም፣ ልምድ ያለው ሐኪም፣ radiologist ወይም እንደዚህ የሚባሉት understand ሊያደርጉት በማይችሉት መልኩ ወይም ደግሞ እነሱ ላያደርጉት በሚችሉት መልኩ ኤክስሬይ አንብቦ MRI አንብቦ predict እንትን ይላል ማለት ይናገራል ማለት። እርሻ ላይ weather predict ያደርጋል ወይም ደግሞ የአየር ሁኔታ predict ያደርጋል። ኢትዮጵያ ውስጥ ለምሳሌ አርሶ አደሮች ጤፍ መቼ መዝራት እንዳለባቸው ሊናገር ይችላል። Exactly the day እነሱ plant ማድረግ ያለባቸው መቼ እንደሆነ። አሁን ምንድነው አርሶ አደሩ ከልምድ ከአባቱ ከአያቱ ከትውልድ በተወራረሰ ሁኔታ ነው ጤፍ የሚዘራው በዚህ ወቅት ነው ብለው የምንለው አይደለ? አንዳንድ AI ዮች ግን exactly ጅማ አካባቢ ጤፍ የሚዘራው በዚህ ጊዜ ነው ብሎ ሊናገር ይችላል ማለት። Okay፣ አሁን ወደ መጨረሻ ጥያቄዎች እንምጣ። AI ስራችንን ሊቀማን ይችላል ወይ? Okay፣ አዎ ስራችንን ሊቀማን ይችላል። AI አንዳንድ ስራዎች ሰው ከሚሰራቸው የበለጠ በጣም ምርታማ አድርጎ የሚሰራቸው አሉ። ለምሳሌ data entry በተመለከተ data ማስገባት ወይም ደግሞ customer service፣ የደንበኞች መስተንግዶ፣ customer service የሚባለው፣ ደንበኞች አገልግሎት ምናምን የሚባለው፣ okay፣ እንደ ለእኛ ሀገር እንደ 994 ምናምን AI ከሰው የበለጠ ይሰራል ስለማይደክም ማለት። Driving ለምሳሌ መንዳት በ AI አማካኝነት መኪኖች self ራሳቸውን በራሳቸው እንዲሽከረከሩ መሆን ይችላሉ። Self driving vehicles ይሆናሉ ማለት ነው። ስለዚህ ምን ማለት ነው? በተለይ በ AGI፣ artificial general intelligence፣ ASI ሲመጣ እነሱ ወደፊት ነው የሚመጡ። ወደፊት ከሆኑ እነሱ ደግሞ በጣም ብዙ ስራዎችን ሊሰሩ ይችላሉ። አሁን ግን ያሉት narrow AI እንኳን የተለያዩ ስራዎችን አሁን ያልኳቸውን ስራዎች ይወስዳል ማለት ነው። ለምሳሌ አንድ መርካቶ የሆነ ቡና ቤት አለ እንበል። ያ ቡና ቤት AI በመጠቀም፣ AI application በመጠቀም ሰዎች ካሉበት ከቢሮቸውም ካሉበት ቦታ ቡና ማዘዝ እንዲችሉ የሚያስችል እና ትዕዛዛቸው መቀበል የሚችል የ AI application ቢኖረው እና አንደኛው ሌላኛው ደግሞ ካጠገቡ ያለው እንደዚሁ ተመሳሳይ ቡና የሚሸጥ ግን የሌለው የትኛው ነው survive የሚያደርገው? ይሄ AI ያለው ነው survive የሚያደርገው። ምክንያቱም አንደኛ customer service እንትን አይልም፣ receptionist አይቀጥርም። Receptionist ኡ ማነው? ራሱ AI ይሆናል ማለት ነው። ስለዚህ receptionist የሚባለው ስራ ሊወጣ ይችላል ማለት ነው። እንደዚሁም ደግሞ customer service ወይም call center የሚሰሩ ሰዎች እንደዚሁ እንትን ሊል ይችላል። ለምሳሌ content creation ላይ DALL-E 3 የሚባለው የ image እንትን logo poster የሚሰራ አለ አይደለ? AI። እሱ ለምሳሌ በደንብ መጠቀም ከቻላችሁ graphic designer ላትቀጥሩ ትችላላችሁ። Transportation ላይ ቅድም እንዳልኳችሁ driver ኦች ላይኖሩ ይችላሉ። ግን ሌሎች opportunity ዎችም ያመጣል ማለት ነው። ሌሎች እንዲሁ ስራ መቀማት ብቻ ሳይሆን ተጨማሪ ሌሎች ስራዎችን ያመጣላችኋል። አዳዲስ ስራዎች ያመጣል። ግን ለነዛ መማር ያስፈልጋል ማለት ነው። ስለዚህ how to stay relevant in AI led era፣ እንዴት ነው እኔ አሁን በዚህ በ AI driven era፣ AI በሚመራው ዓለም ራሴ ተፈላጊ ባለሙያ ሆኜ ለመቆየት ምን ማድረግ አለብኝ? Okay፣ መማር አለብኝ ማለት ነው። ለ AI basic ኦችን መማር አለብኝ ማለት ነው።
ስለ AI በደንብ ማወቅ አለብኝ ማለት ChatGPT ን፣ Sonnet ን፣ Llama ን፣ Gemini ን፣ Copilot ን እንዴት መጠቀም እንዳለብኝ ማወቅ አለብኝ። ለምሳሌ እኔ አስተማሪ ነኝ አይደል? አስተማሪ ስለሆንኩኝ AI ን ተጠቅሜ እንዴት ማስተማር እንደምችል ማወቅ መቻል አለብኝ ማለት፣ እነዚህን AI ሞዴሎችን እንደ tool መጠቀም መቻል አለብኝ ማለት፣ ለዛ ደግሞ ማወቅ ያስፈልጋል ማለት። ለዛም ነው እኔ አሁን ይህን ፕሮግራም እየሰራሁላችሁ ያለው። ለምሳሌ አንድ ኢንጂነር አለ እንበል። ይሄ ኢንጂነር AI ተጠቅሞ ህንፃዎችን ዲዛይን ይሰራል እንበል። ሌላ ኢንጂነር ደግሞ አለ። ያ ኢንጂነር ደግሞ AI አልተማረ፣ የሚሰራው አሁንም በእስክሪብቶ ወይም በ AutoCAD ነው የሚሰራው። ማን survive የሚያደርግ ይመስላችኋል? ያኛው AI እየተጠቀመ የማይጠቀመው ኢንጂነር በ AutoCAD የአንድ የ30 ፎቅ ህንፃ ዲዛይን ለመጨረስ 4 ወር 5 ወር ሊፈጅበት ይችላል። ይሄ ግን AI መጠቀም የሚችለው ኢንጂነር ዲዛይን ለመስራት፣ የ30 ፎቅ ዲዛይን ለመስራት ከ2 ቀን በላይ ላይፈጅበት ይችላል። ስለዚህ ያኛው በጣም ወደኋላ ነው የሚቀረው ማለት። እንግዲህ ወደኋላ ነው የሚቀረው ከጊዜ አኳያ ብቻ አይደለም። ከጊዜ አኳያ ብቻ አይደለም። ያኛው 2 ወር 3 ወር ስለፈጀበት ይሄ 2 ቀን ስለፈጀበት ብቻ አይደለም። ስራቸውም ጥራታቸው በጣም ይለያያል። ይሄ AI ተጠቅሞ የሚሰራው ዲዛይን በጣም የተዋጣለት የመጨረሻ ደረጃ ዲዛይን ነው። ያኛው በእጁ ወይም በ AutoCAD የሚሰራው ዲዛይን በጣም ብዙ ግድፈቶች ያሉበት ዲዛይን ነው የሚሆነው ማለት ነው። ስለዚህ quality፣ efficiency እና speed ሙሉ ለሙሉ ያኛው ከጥቅም ውጭ እንዲወጣ ያደርገዋል ማለት ነው። So እኛም ተፈላጊ ሆነን ለመቆየት የግድ artificial intelligence ን በአግባቡ ማወቅ፣ ካወቅን በኋላም በአግባቡ መጠቀም እንድንችል እና የምንሰራቸውን ስራዎቻችን ትርፋማ እንዲሆኑ ማድረግ መቻል አለብን ማለት ነው። Okay፣ ለምሳሌ አንድ ሙዚቃ compose የሚያደርግ ወይም ሙዚቃ የሚሰራ ሰው አንዱ በ keyboard ምናምን የሚሰራ አለ። ይሄኛው ደግሞ AI ተጠቅሞ compose የሚያደርገው ይሄኛው በ2 ቀን ሙሉ ሙዚቃ ሊሰራ ይችላል። ያኛው አንድ ዓመት ሊፈጅበት ይችላል፣ ይወጣል ማለት ነው። ስለዚህ AI basics, you have to learn AI basics። AI ማለት ምን ማለት ነው ብላችሁ ማወቅ የግድ ያስፈልጋል። ምንም ሆኑ ምንም ማለት ነው። ሌላው ደግሞ AI ሞዴሎችን እንደ tool ራሳችን እንዲያገለግለን አድርገን መጠቀም መቻል አለብን ማለት ነው። Okay፣ አዳዲስ ስራዎችም በ AI ዙሪያ የሚመጡ አሉ። ለምሳሌ prompt engineering የሚባል ወይም prompt engineers አሉ። እነሱን ማወቅ ያስፈልጋል ማለት ነው። Okay፣ አሁን ወደ መጨረሻው፣ የመጀመሪያው ጥያቄ ለመመለስ ወደ መጨረሻው ላይ ደርሰናል። የመጀመሪያው ጥያቄ ምን ነበረ? ለምንድን ነው ኢንጂነሮች፣ ኮምፒውተር ኢንጂነሮች፣ ኮምፒውተር ሳይንቲስቶች የሰው ልጅን ሊያጠፋ የሚችል AI የሚሰሩት? ቀንና ሌሊት ለምንድን ነው ይህን ስራ የሚሰሩት? ዞሮ ዞሮ የሰው ልጅን ሊያጠፋ ከሆነ AI አደለ ያልኳችሁ መጀመሪያ እነ OpenAI፣ እነ xAI፣ እነ ማይክሮሶፍት፣ እነ ፌስቡክ Meta እና ሌሎችም እነ DeepSeek፣ እነዚህ በሙሉ artificial general intelligence ን ቀድሞ ለማግኘት፣ ቀድሞ ለማወቅ፣ ቀድሞ ወደ ህዝቡ ለማቅረብ ሌሊትና ቀን ይሰራል። So ለምንድን ነው ሌሊትና ቀን የሚሰሩት? ዞሮ ዞሮ የሰው ልጅን የሚያጠፋ ከሆነ፣ የሰው ልጅን የማይጠቅም ከሆነ አይደለ ዋናው ጥያቄ። Okay እሺ፣ ለምንድን ነው እናንተ ጠዋት ከቤታችሁ የምትወጡት? ለምን ትወጣላችሁ? ከወጣችሁ መኪና ሊገጫችሁ ይችላል። መንገድ ላይ እንቅፋት ሊመታችሁ ይችላል። ለምን ትወጣላችሁ? Risk አለው እኮ። ልትሞቱ አያድርገውና አያድርግና ልትሞቱ እኮ ትችላላችሁ። ልትሞቱ ብትችሉ እንቅፋት ምንም ይሁን ምን የምትወጡበት ምክንያቶች አሉ። አንደኛ curiosity ነው። ወጥታችሁ ከቤት ውጭ ወጥታችሁ አይናችሁ አዲስ ነገር እንኳን ለማየት ከቤት ትወጣላችሁ። ያንን ትልቁ risk ትወስዳላችሁ። መሞት ሊመጣ ይችላል፣ መኪና ሊገጭ ይችላል፣ ሊያደናቅፋችሁ ይችላል። ግን አዲስ ነገር ለማየት ስትሉ ትወጣላችሁ። ሁለተኛ societal benefits አለው ከቤት መውጣት። አንድ ሰው ለምን ከቤት ስትወጡ ከሌላው ህብረተሰብ ጋር socialize ታደርጋላችሁ፣ debrief ትደራረጋላችሁ፣ ታወራላችሁ፣ ወዘተ። ማህበራዊ ማንነታችሁን ታነቃቃላችሁ። ለዚህ ስትሉ መኪና ሊገጫችሁ ምናምን የሚችለውን risk ትወስዱና ትሄዳላችሁ። ሌላኛው economic incentive ነው። ሌላኛው economic incentive ነው። Economic incentive ማለት ከቤታችሁ የምትወጡት ስራ ሄዳችሁ ሰርታችሁ ገቢ ለማግኘት ነው። So that የቤት ክራይ፣ የትምህርት ቤት ልጆች ወዘተ ወዘተ፣ የልጆች ትምህርት ቤት ወዘተ ወዘተ ለመሸፈን የግድ መውጣት አለባችሁ። አራተኛ competition ነው። መወዳደር ስላለባችሁ፣ ተወዳዳሪዎች ስለሆናችሁ ትወጣላችሁ ከቤታችሁ ጠዋት፣ እነዚያን ትልልቅ risk ኦች ወስዳችሁ ማለት ነው። Exactly ልክ እንደዛ AI ም የሚሰሩት እነዚህ ሌሊትና ቀን የሚሰሩት በእነዚህ ምክንያቶች አማካኝነት ነው። አንደኛው ትልልቅ problem ኦች አሉ። የሰው ልጅ ያልፈታቸው ትልልቅ problem ኦች አሉ። እነዛን problem ኦች solve ለማድረግ የሰው ልጅ እንዴት በዚህ ዘመን Solve ያላደረጋቸው ችግሮች ይኖራሉ በሚል በእልህ ይሰራሉ። አሜሪካ፣ ቻይና፣ ህንድ ወዘተ እየተወዳደሩ ይሰራል። ለምሳሌ ካንሰር፣ የሰው ልጅ ካንሰር አላዳነም የሰው ልጅ እስካሁን ድረስ። ስለዚህ ካንሰርን ለማዳን AI ን ለመፍጠር ሌሊትና ቀን ይሰራል። የአየር ሙቀት፣ የዓለማችን የአየር ሙቀት እየጨመረ ይሄዳል። ባለበት እንኳን ለማቆም አልተቻለም። ስለዚህ ያንን ለመፍታት እንትን ይላል ማለት ነው። Okay፣ ሌላኛው human curiosity ነው፣ ቅድም እንዳልኳችሁ እና discovery ነው። የሰው ልጅ boundary ማለፍ ይፈልጋል። የሰው ልጅ ቢጎዳውም ለማወቅ ይሄዳል፣ ይሯሯጣል። ለምሳሌ ራስ ዳሸን የሚባል ተራራ አለ። ራስ ዳሸን ተራራ እዚህ ጋር ቁጭ ብሏል። ለምን አንወጣውም ይላል የሰው ልጅ። እንደዛ ambitious ነው፣ curious ነው ማለት ነው። ሰው ይወጣል። ሲወጣ ጅብ ሊበላው ይችላል፣ አንበሳ ሊበላው ይችላል። ብዙ አደጋዎች አሉ ማለት። ነገር ግን ያንን ተራራ ለመውጣት ጥረት ያደርጋል። ምክንያቱም የሰው ልጅ በእንትን curious ነው፣ ማወቅ ይፈልጋል። ሶስተኛ economic and competitive የሆነ pressure ኦች አሉ። ለምሳሌ economic እና competitive የሆነ pressure ምንድን ነው? AI በ AI ዘርፍ አንደኛ የሆነ የበለጠ ሀገር የዓለምን ኢኮኖሚ በሙሉ ይሰበስብና በእጁ ይይዛል። የዓለምን ኢኮኖሚ ሰብስቦ በእጁ ሲይዝ በጣም powerful ሀገር ነው የሚሆነው ማለት፣ ሀብታም፣ በጣም ሀብታም ሀገር ነው የሚሆነው ማለት። ለምሳሌ አሜሪካ OpenAI የሚባል company አላት፣ xAI የሚባል company አላት፣ ማይክሮሶፍት የሚባል company አላት፣ ጉግል የሚባል company አላት፣ ሌሎችም አሉ። እነዚህ እርስ በርሳቸው ተወዳድረው AI በአሜሪካ በ AI ዘርፍ አንደኛ ከሆነች ምን ማለት ነው? በሙሉ ዓለማችን በሙሉ ለአሜሪካ ይገብራል ማለት ነው። ምክንያቱም ChatGPT download ስታደርጉ እኮ አሜሪካውያን ይጠቀማል። ያ AI OpenAI የሚባለው እኮ ይጠቀማል። DeepSeek ን download ስታደርጉ እኮ የቻይና ብር ያገኛል፣ በጣም ከፍተኛ የሆነ revenue ያገኛል ማለት። ስለዚህ ከፍተኛ የሆነ የኢኮኖሚ power ያገኛሉ ማለት ነው። ሌላ competitive pressure አለ። Competitive pressure ማለት ያለ AI survive ማድረግ አይቻልም። ለምሳሌ ኢትዮጵያ ስንዴ ታመርታለች። ስንዴ ማሳዋን በ drone፣ AI power በሆነ ድሮን 24 ሰዓት በቀን በሳምንት 7 ሰዓት monitor ማድረግ የሚችል ድሮን ቢኖራት፣ AI power የሆነ ድሮን፣ okay፣ pest ወይም ደግሞ እነዚህ pest የሚባሉ አዝርዕት የሚያበላሹ ነገሮች አሉ። እነሱን ማየትና identify ማድረግ የሚችል ድሮን ቢኖራት የስንዴ ምርቷ በጣም ከፍተኛ ይሆናል ማለት ነው። አለበለዚያ በዓለም ገበያ ላይ በስንዴ መወዳደር አትችልም። ቡና አለ አይደል? አሁን እስካሁን ድረስ traditionally ቡና እናመርታለን። ነገ ከነገ ወዲያ እነ ብራዚል እነ ምናምን እነ ምናምን ሌሎችም ከዚህ በፊት ቡናን እንትን አምርተው የማያውቁ በ AI አማካኝነት ቡናን በማምረት ኢትዮጵያ በባዶ እጇ የምታመርተው ምርት እዚህ ግባ የሚባል አይሆንም ማለት ነው። ስለዚህ ከፍተኛ የሆነ economic እና competitive pressure አለ ማለት ነው። ሌላኛው እንግዲህ ችግር የለውም manage እናደርገዋለን የሚል ተስፋ አለ። አንዳንድ ASI በተለይ artificial super intelligence ከሰው ልጅ አእምሮ ቁጥጥር ውጭ ከሆነ manage እናደርገዋለን። Ethical guidelines ኦች እናወጣለን፣ ህጎችን እናወጣለን፣ የ safety mechanism ኦችን እናወጣና ASI ም AGI ም ከሰው ልጅ ቁጥጥር ውጭ እንዳይወጣ ማድረግ እንችላለን ብለው ስለሚያስቡ ነው ሌሊትና ቀን ይሄን ነገር እየሰሩ ያሉ። የመጨረሻውና አምስተኛው፣ I think የመጨረሻው ነው፣ yes፣ የመጨረሻውና አምስተኛው military ና strategic advantage ለመውሰድ። ለምሳሌ ኢትዮጵያ የህዳሴ ግድቡ አላታል። ይሄ ህዳሴ ግድብ መጀመሪያውን ገና ህዳሴ ግድቡን ለመገደብ ስታስብ በጣም ብዙ ችግሮች አሉባት። አንደኛ ጂኦፖለቲክስ አለ። ከግብፅ ጋር ጠብ፣ ከሌሎችም ሀገሮች ጋር ጠብ ልንገባ እንችላለን፣ ጦርነት ውስጥ ልንገባ እንችላለን የሚል ፍርሃት። ሁለተኛ ገድቡ እንኳን ቢባል ገንዘቡ የለም። Okay። ስለዚህ በዚህ ምክንያት ዝም ብሎ ሲጓተት ቆየ። መጨረሻ ላይ ግን risk ተወሰደና መገንባት አለብን፣ ምንም ይሁን ምን መገንባት አለብን ተብሎ look የት እንደደረሰ። ውጤቱ ተጨምቆ positive ነው የሚሆነው። ለዛ ነው AI ላይ ሌሊትና ቀን የሚሰሩት። Okay፣ አሁን ወደ military ና strategic advantage ኦችን ወይም ልውሰዳቸው። ለምሳሌ ኢትዮጵያ ይሄ ትልቅ ግድብ፣ የኢትዮጵያ ህዳሴ ግድብ በድሮን፣ አሁን ቅድም እንዳልኳችሁ በ drone፣ AI powered በሆኑ ድሮኖች እና መተኮስ የሚችሉ፣ ማንኛውም እዚህ ራዳር ላይ ያንን ህዳሴ ግድብ ሊነካ የሚችል ማንኛውንም ጥቃት መከላከል የሚችል AI powered የሆኑ ድሮኖች ኢትዮጵያ ብትታጠቅ ከፍተኛ advantage ነው የሚኖራት ማለት። የኢትዮጵያ military ው በ AI የታገዘ ስልጠና ቢወስድ ወይም ደግሞ በ AI የታገዘ መሳሪያ ቢታጠቅ፣ ለምሳሌ robot dog ኦች ወይ ሮቦት ውሾች፣ machine gun እንደዚህ የተሸከሙ ሮቦት ውሾች ቢኖሩት የኢትዮጵያ military powerful ሀገር ነው የሚሆነው። ነገር ግን ከሌለውስ፣ ወደኋላ ከቀረስ፣ ሌሎቹ ካሉትስ ኢትዮጵያ በቀላሉ ትደፈራለች ማለት ነው። ምክንያቱም 100,000፣ 200,000፣ 100 ሚሊዮን ወታደር ብታሰልፍ ዋጋ የለውም፣ ዋጋ የለውም AI powered ስለሆነ። ስለዚህ ኢትዮጵያም ይሁን አሜሪካ፣ ቻይና፣ ሩሲያ ይሄ military ያቸው በ AI ላይ base ያደረገ፣ በ AI ላይ ተመርኮዘ እንዲሆን፣ በ AI ላይ depend ያደረገ እንዲሆን ስለሚፈልጉ ሌሊትና ቀን ይሰራሉ ማለት ነው። Risk ኡ እንዳለ ሆኖ መጨረሻ ውጤቱ ግን positive ስለሚሆን ይሰራሉ ማለት ነው። Okay፣ ይሄን ይመስላል artificial intelligence ማለት። I hope እስካሁን ከቆያችሁ፣ እዚህ ቪዲዮ ላይ እስካሁን ከቆያችሁ በእውነት በጣም ነው የማመሰግነው፣ በጣም ነው የማመሰግናችሁ። ስለዚህ artificial intelligence ን እንዴት አያችሁት? እዚህ ቪዲዮ ላይ comment አድርጉልኝ። ጥያቄዎች ካሏችሁ ጥያቄዎችን ጠይቁኝ። አመሰግናለሁ። ቻው።